Worm ያው እንደሚታወቀው Guinea worm በተባለ የትል የሚተላለፍ ሲሆን directly የ Guinea worm የተጠቃ ውሃን በመጠጣት የሚተላለፍ ሲሆን የሰው ልጅንም አልፎም የእንስሳትንም የሚያጠቃ፣ በተለይ ከእንስሳት ውሻ፣ ድመትና ዝንጀሮ እንደሚያጠቃ ይታወቃል። So direct መተላለፊያ መንገዱ በ Guinea worm የተጠቃን ውሃ በመጠጣት የሚመጣ በሽታ ነው። ከአመት እስከ 1 አመት ከ2 ወር ነው ምልክቶቹ ሊታዩ የሚችሉት ማለት ነው። So ዋና ዋናው ምልክቶቹ የመጀመሪያው እብጠት፣ እግር ላይ እብጠት ወይም የቋጠሩ ቁስሎች ይኖራሉ። እነዛ ቁስሎች ግን ከፍተኛ የሆነ ህመም አለው። ዙሪያውን ከፍተኛ ህመም፣ የማሳከክ ነገሮች ይኖሩታል። አልፎ አልፎ ትኩሳቶች ምልክቶች ሊኖሩት ይችላሉ። ደግሞም ከፍተኛ የሆነ የመራመድ ችግርም ሊያመጣበት ይችላል በሽተኛው ላይ። እንዲሁም ኢንፌክሽንም እሱን ይዞ ደግሞ ለሌላ ተጓላጭ የሆኑ ኢንፌክሽኖች ሊጋለጥ ይችላል ማለት ነው። So ዋናው ምልክቱ እግር ላይ የመቋጠር ስሜቶች እንዲሁም የማሳከክ እና የትኩሳት ስሜቶች ይኖሩታል ማለት ነው። ዋናው የበሽታው መንስኤ እንግዲህ ከ sanitation ላይ ወይ ከእንክብካቤ ጋር የተያያዘ ወይም ንጹህ የመጠጥ ውሃን ከመጠቀም ጋር directly የተገናኘ ነው የሚሆነው። የ Guinea worm ትል ወይም larva ው ያለበትን የተበከለ ውሃ፣ ያቆረ ውሃዎች በምንጠቀም ጊዜ ለመጠጣት directly ህብረተሰቡ ለ Guinea worm የመጋለጥ chance ይኖረዋል ማለት ነው። ብዙ የአፍሪካ ሀገሮችን ያጠቃ በሽታ ሲሆን ብዙ አፍሪካ ሀገሮች ደግሞ ብዙ ስራዎችን በመስራት ከበሽታው የተላቀቁበት ወይም Guinea worm ን eradicate ያደረጉበት ሁኔታ ላይ ነው ያለው። እንደ ሀገራችን ግን እንደ ኢትዮጵያ በተለይ በእኛ ክልል በጋምቤላ region የ Guinea worm በሽታ ከ3 ዓመት በፊት በፈረንጆች 2020 አንድ ሰው ሪፖርት ነበረ። እንዲሁም በ2023 ዝንጀሮ ላይ፣ 2024 ደግሞ ውሻ ላይ ሪፖርቶች ነበሩና ይህም ደግሞ ከፍተኛ የሆነ ስራ እንደሚያመጣብን ነው። ስርጭቱን ከሰው ወደ እንስሳ፣ ከእንስሳ ወደ ሰው የራሱ የሆነ cycle፣ vicious cycle እንዲሰራ ያደረገውም እንዲሁም ለማስወገድም ወይም eradicate ለማድረግም ከፍተኛ ጫና የሆነው ሰውንም እንስሳንም በማጥቃቱ ነው። እንስሳቶች ሂደው ሊጠጡት ይችላሉ። በዛ ጊዜ በሽታው ወደ ወንዙ ይተላለፋል። ያ ያቆረ ውሃን ደግሞ ማህበረሰቡ በሚጠቀምበት ጊዜ directly ለበሽታው ተጋላጭ ይሆናል ማለት ነው። እነዚህ ያቆሩ ውሃዎች እንዳይኖሩ ከፍተኛ የሆኑ ስራዎች መሰራት አለበት። እንደ ማህበረሰብ የአካባቢ እንክብካቤ፣ ንጽህናዎችን፣ sanitation ኦችን አለመጠበቅ በተለይ በገጠራማው አካባቢዎች እነዚህ ነገሮች ይታያሉ። እነሱን በደንብ ከጤና እንክብካቤ ጋር ተይዞ ሊሰሩ የሚችሉ የበሽታ መከላከል ስራዎችን መስራት ያስፈልጋል። ልክ የወባ በሽታ ላይ አካባቢን የማጽዳት ዘመቻዎች የተለያዩ እንደመኖራቸው በገጠራማ አካባቢው እነዚህ ያቆሩ ውሃዎች ለመጠጥነት አለመጠቀም ከፍተኛ የሆነ የትምህርት እንትን መኖር ይኖርበታል፣ education፣ እንዲሁም አካባቢ እንክብካቤ መስጠት ይኖርብናል ማለት ነው። የታመመውን የቁስል ክፍል በውሃ በመንከር directly Guinea worm ከሆነ ከ30 ደቂቃ ከአንድ ሰዓት ባልበለጠ ጊዜ ውስጥ ራሱ ትሉ emerge አድርጎ በራሱ ቆዳውን አልፎ ይወጣል ማለት ነው። So ዋናው የበሽታ ልየታ የምናደርገው በዚህ ነው። ከዛ በፊት ግን ከፍተኛ የሆኑ መረጃዎችን እንወስዳለን ከበሽተኛው። Guinea worm ኡ ከተለየ፣ emerge አድርጎ ከወጣ በኋላ guinea worm ብቻ ላይሆኑ ይችላሉ። የተለያዩ አይነቶች የትል እንትኖች አሉ። እነሱም በሽታዎች ሊሆኑ ይችላሉ። So እንደሚታወቀው በሀገራችን ሳይሆን ወደ ውጭ ነው sample ኡ የሚላከው። Sample ኡ ተልኮ PCR የምንለው testing ይሰጠዋል ማለት ነው። ያንን test አልፎ real guinea worm ከሆነ በሽተኞች admit ይደረጋሉ። የራሳቸው የማቆያ ቦታዎች አሉ። እነዛ የማቆያ ቦታዎች ውስጥ የሚወስዷቸው መድኃኒቶች ይኖራሉ። አንደኛ አንቲባዮቲክሶች የሚሰጥበት ሁኔታ አለ። ሁለተኛው ደግሞ እኛ በሕክምና እንደምንለው wound care ወይም የቁስል እንክብካቤ ሕክምናዎች የሚሰጡበት ይሆናል። ከፍተኛው ደግሞ የህመምን መጠን መቀነስ ነው። So የህመምን መጠን ለመቀነስ በሐኪም የታዘዙ antipain ኦችን በመስጠት ውጤቱ እስኪመጣ ድረስ admit ተደርገው ተለይተው ማቆያ center ኦች አሉ። እዛ ውስጥ ሕክምናቸውን እንዲከታተሉ ይደረጋል ማለት ነው። ዋናው ትልቁ ነገር የ Guinea worm more መከላከያ ዘዴዎች ላይ ማህበረሰቡ እንዲያተኩር፣ የመጀመሪያው ንጹህ የመጠጥ ውሃን ለመጠጥ መጠቀም የሚለውን እንደ ትልቅ direction፣ እዚህ ውስጥ መንግስትም የራሱ contribution ይኖረዋል፣ ማህበረሰብም የራሱ contribution ይኖረዋል። ሌላ ግን ከፍተኛው ነገር እንደ ሀገር የ surveillance data ወይም የጥናት data ዎቻችን በእንደዚህ አይነት ሰዎች ሲመጡ የተለያዩ አካባቢዎች ላይ ያሉ ጤና ተቋሞች real የእነዚህ surveillance data ዎችን በአግባቡ ይይዛሉ ወይ የሚለው ነው ከፍተኛ ለ eradication ኑም የሚጠቅመን ማለት ነው። ቅድም እንደጠቀስኩት ደግሞ እንደ ሀገር እንደ ብሎም እንደ region፣ እንደ ጋምቤላ region ድንበር ላይ ስላለን ከፍተኛ የሆኑ movement ኦች አሉ ከአንዱ ቦታ ወደ ሌላኛው ቦታ። So ከአንድ ቦታ ወደ ሌላኛው ቦታ ሲኖር አንደኛው ከ guinea worm ጋር የተያያዙ የበሽታን የመለየት ስራዎች ከፍተኛ ሚናዎችን ይጫወታሉ ብለን እናስባለን። Overall ግን ቅድም እንዳልኩት ማህበረሰቡ